ጤና ይስጥልኝ ተመልካቾቻችን፣ ከሀገር ውስጥና ከውጭ ከደረሱን መረጃዎች ዋና ዋናውን መራርጠን የምናቀርብበት ሰዓት ላይ ደርሰናል። በላይ በቀለ ነኝ። በቅድሚያም ማንኛውም አዲስ የሚደረግ የኒኩሌር ስምምነት ዩራኒየም የማበልጸግ መብቴን የሚያስጠብቅ ሊሆን ይገባል አለች ኢራን። የኢራን ውጭ ጉዳይ ሚኒስትር አባስ አራክቺ ቴሄራን ውስጥ ለዲፕሎማቶች በሰጡት ማብራሪያም ዩራኒየም የማበልጸግ መብታችንን ያላካተተ ስምምነት አንቀበልም ብለዋል። ኢራን ዩራኒየም የማበልጸግ ተግባሯን እንድታቆም በአሜሪካ የቀረበውን ጥያቄ ውድቅ ያደረጉት ውጭ ጉዳይ ሚኒስትሩ ለሰላማዊ አገልግሎት ዩራኒየም ማምረት በሚፈቅደው ዓለም አቀፍ ሕግ መሠረት መብታችን ሊከበር ይገባል ብለዋል። ከዚያ ውጪ ጊዜ፣ ቦታና ዋስትና ላይ ከተስማማን ቴሄራን አዲስ ንግግር ለመጀመር ዝግጁ መሆኗን አረጋግጠዋል። ኳታር ያቀረበችውን የ60 ቀናት ተኩስ አቁም የታጋቾች ልውውጥ ሐሳብ እስራኤል ስትቀበል ሐማስ ውድቅ ማድረጉ ተነገረ። አንድ የእስራኤል ባለሥልጣን ማምሻውን ለሀገራቸው መገናኛ ብዙሃን እንደነገሩት ሁለቱ ወገኖች ጦርነቱን ለማቆም በሚያስችሉ ሁኔታዎች ላይ ውይይታቸውን ቀጥለዋል። ታጋቾችን በተመለከተ ሐማስ ውድቅ ስላደረገው ነጥብ ባለሥልጣኑ በዝርዝር አልገለጹም። ሆኖም ለ60 ቀናት በቀረበው ተኩስ አቁም ሐማስ ከያዛቸው 20 በሕይወት ካሉ ታጋቾች መካከል ግማሾቹን እንዲለቅ፣ ከሞቱ ታጋቾች መካከል ደግሞ ከግማሽ በላይ የሚሆኑትን እንዲያስረክብ ሐሳብ መስፈሩ ቀደም ሲል መገለጹ ይታወሳል። አንድ የፍልስጤም ባለሥልጣን በበኩላቸው ድርድሩ ያለ ውጤት ሊጠናቀቅ ከጫፍ ደርሷል ሲሉ መናገራቸውን የተለያዩ ዘገቦች አመልክተዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁን ወደ ዋሽንግተን ዲሲ በመላክ እስራኤል ጊዜ ስትገዛም በዋና ዋና የድርድሩ ጉዳዮች ላይ ለመወሰን ስልጣን የሌለውን ልዑካን ወደ ዶሃ በመላክም ሆን ብላም ሂደቱን አደናቅፋለች ሲሉ ተችተዋል። የእስራኤሉ ባለሥልጣን በበኩላቸው በዶሃ ንግግር ሀገራቸው ሆደ ሰፊነትን ስታሳይ፣ ሐማስ ግን ድርድሩ እንዳይቀጥል የሚያደርግ አቋም ያራምዳል ሲሉ ከሰዋል። የእስራኤልናም የሶሪያ ባለሥልጣናት በአዘርባጃን ዋና ከተማ ባኩ ተገናኝተው ሊነጋገሩ ነው። የሶሪያ ፕሬዝዳንት አህመድ አልሻራህ ጉብኝት በሚያደርጉበት አዘርባጃን የሁለቱ መሪዎች ማለትም የሁለቱ ሀገራት ባለሥልጣኖች ግንኙነታቸውን ለማሻሻል በሚያስችሉ ጉዳዮች ላይ ይመክራሉ ተብሏል። በተለይ የቀድሞ ፕሬዝዳንት ባሽር አልአሳድ ባለፈው ታህሳስ ከስልጣን መወገዳቸውን ተከትሎ በሶሪያም የእስራኤል ወታደራዊ እንቅስቃሴ ላይ ትኩረት አድርገው እንደሚነጋገሩ ታውቋል። በንግግሩ ላይ አይሳተፉም የተባሉት የሶሪያም አዲሱ ፕሬዝዳንት አህመድ አልሻራህ ሀገሪቱ ከምዕራባውያን ጋር የነበራትን የሻከረ ግንኙነት ለማደስ የጀመሩት ዘመቻም ውጤት እያመጣ መሆኑ ይነገራል። አሜሪካንን ጨምሮ የተለያዩ የምዕራብ ሀገራት ሶሪያ ላይ የጣሉትን ማዕቀብ እያነሱ መሆናቸው ለአብነት ይጠቀሳል። በዩክሬን ላይ የድሮንና የሚሳኤል ጥቃት አጠናክራ የቀጠለችው የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሰሜን ኮሪያ ይገኛሉ። ውጭ ጉዳይ ሚኒስትሩ ላቭሮቭ ከሰሜን ኮሪያ ፕሬዝዳንት ጋር በተለያዩ ጉዳዮች ላይ መነጋገራቸው ታውቋል። በተለይ የሀገሮቹን ወታደራዊ ትብብር ለማጠናከር ሲስማሙ ፒዮንግያንግ ለሩሲያ ወታደር መላኳን እንደምትቀጥል ፕሬዝዳንቱ ማረጋገጣቸውን ዘገቦች አመልክተዋል። ሰሜን ኮሪያ በሺዎች የሚቆጠሩ ወታደሮች ከሩሲያ ጎን ተሰልፈው እንዲዋጉ እየላከች ሲሆን እስካሁን በዩክሬን ጦርነት ከ6000 በላይ የሰሜን ኮሪያ ወታደሮች መሞታቸውን የብሪታንያ መከላከያ ደህንነት ያወጣው መረጃም ያሳያል። የትም ይሁን መሪዎች ከሕገ መንግሥትና ከሕዝብ ፍላጎት ተቃራኒ ከተጓዙ መቼም ለትችትና ተቃውሞ መዳረጋቸው አይቀርም ይላሉ የፖለቲካ ተንታኟም ዶክተር ጆኪ ዋማይ። የትንታኔያቸው መነሻም የኬንያ ሕዝብና መንግሥት ሆኖ በፕሬዝዳንት ዊልያም ሩቶ ላይ የተነሳውን ሕዝባዊ ተቃውሞ ይመለከታል። የኬንያም የነጻነት አባት ጆሞ ኬንያታም ሆኑ ምትካቸው ዳንኤል አራፕ ሞይ እንዲያም ሲል በተከታታይ ሀገሪቱን ያስተዳደሩ መሪዎች በየጊዜው ሲተቹና ከህዝብ ጋር ሲጣሉ ኖረዋል። እንደ አውሮፓውያኖቹ አቆጣጠር በ1982 ዳንኤል አራፕ ሞይ ላይ የተሞከረውን ግልበጣና ቁልፍ የፖለቲካ መሪዎች ግድያን ተከትሎ የተነሳውን አመፅና ተቃውሞ ዶክተር ጆኪ ለአብነት ያስታውሳሉ። የአሁኑን ከያኔው የሚለየው ታዲያም ዕድሜ ለማኅበራዊ መገናኛ ብዙሃን ፈጣን የመረጃ ልውውጥ ዘመን ላይ በመደረሱ ሕዝብ በቀላሉ መረጃም ይለዋወጣል። ጥቂት ስህተት ተፈጽሞም ቢሆን ሾልካ ለሕዝብ ትደርሳለች። ፕሬዝዳንት ዊልያም ሩቶ በዚህ የዲጂታል ዘመን የተገኙ ናቸውና ቃል የገቡት፣ የፈጸሙትና ያስቀሩት በሙሉ እየወጣም ይመዘናል፣ ይመረመራል፣ ይተቻል። የፖለቲካ ተንታኟ ዶክተር ጆኪ ፕሬዝዳንት ሩቶን ወግ አጥባቂ፣ የፖለቲካ ምልከታቸው የነጻነት አራማጅ ከሆነው በተለይም ከወጣቱ ጋር የሚጋጭ ነው በማለት ይገልጿቸዋል። ይህ የርዕዮተ ዓለም አለመጣጣም ደግሞ አሁን ለተፈጠረው ውጥረት አስተዋጽኦ አድርጓል ባይ ናቸው ዶክተሯም። ወጣቶች በበይነ መረብ በሚመሩት የተቃውሞ ዘመቻም ኬንያ በየጊዜው ስትናጥ ስትበጠበጥ መቀጠሏ ያሳሰባቸው ዶክተር ጆኪ የፕሬዝዳንት ሩቶን የማይፈጸም ተስፋ በምክንያትነት ይተቻሉ። በኬንያም ካለፈው ዓመት ወዲህ እየተባባሰ የመጣው የሕዝብ ቁጣ ምክንያቱ አንድም በኑሮ ውድነትና ባልተገባ የታክስ ጭማሪ፣ እንዲያም ሲል ስር በሰደደ ሙስናና ስራ አጥነት መሆኑ ይነገራል። ፕሬዝዳንት ዊልያም ሩቶ ከቀደሙ መሪዎች በተለየም ቀደም ሲል ለሕዝብ የሰጡትን ቃል ሳይፈጽሙ ሌላ ቃል ይገባሉ። ይሄንን ፈጠርኩ፣ ያንን ሰራሁ ይላሉ። በተግባር ሲታይ ግን ምንም የለም ብለዋል ተንታኟ። ሌላኛው የፖለቲካ ባለሙያ ማለትም የፖለቲካ ኮሚኒኬሽን ባለሙያ ዶክተር ሄዝባን ዊላ ፕሬዝዳንቱ ሁሉም ኬንያውያን የተሻለ ሕይወት እንዲመሩ አስተዳደራቸው ጥረት እያደረገ መሆኑን በተደጋጋሚ ይናገራሉ ሲሉ ይጠቅሳሉ። በተለይም የሁሉንም ኪስ ያማከሉ የቤቶች ልማትና የጤና ኢንሹራንስ ለማስፋፋት እየሰሩ መሆናቸውን ለሕዝብ ተስፋ ሲሰጡ ቢኖሩም ቃልና ተግባር እስካሁን አልተገናኙም ባይ ናቸው ባለሙያው። ለናሙናም ለሕዝብ የቀረቡ ቤቶችና የጤና ኢንሹራንስ የታክስ ክፍያም ከሰራተኛው አቅም ጋር ያልተመጣጠነ ነው ይባላል። ለጤና ኢንሹራንስ ለምሳሌ 2.75% ታክስ ከሰራተኛ ወርሃዊ ገቢ ተቆርጦ ይወሰዳል። በየጊዜው ለተቃውሞ እየወጣ የሚገደለው፣ የሚቆስለውና የሚታሰረው ወጣት እየበዛ በሄደ ቁጥር ፕሬዝዳንቱም በሕዝብ ዘንድ የነበራቸው ተቀባይነት እየተሸረሸረ ማለቁ አይቀሬ ነው ይላሉ ታዛቢዎች። ያኔ በሰሞኑ ንግግራቸው እንዳሉት ባንክ ሊዘርፍ የሚሞክረውን እግሩን በጥይት ምቱ ወይም ስበሩ እንደማለት ላይቀላቸው ይችላል። እንዲሁም በመንግስት ላይ ተቃውሞ ለማሰማት አደባባይ በሚወጡ ሰልፈኞች ላይ እየተወሰደ ያለው እርምጃም እየከፋ መሄዱ በምስራቅ አፍሪካም የተሻለ ዲሞክራሲ አላት ለምትባለው ኬንያ ትልቅ ፈተናም ደቅኗል የሚሉም በርካቶች ናቸው። ምክንያቱም ተደጋግሞ እንደሚባለው መንግስትን በአደባባይ መቃወም እስከ ሞት ለማድረስ ወይም ደግሞ እስከ ሞት ለሚደርስ አደጋም እያጋለጠ በመሆኑ ይላሉ እነዚያው ታዛቢዎች።